ሰላም ሰላም የዝንጅብል ቤተሰቦች እንዴት ናችሁ? በሀገር ውስጥም ያላችሁ በውጭም ያላችሁ በያላችሁበት ሰላማችሁ ብዝዝት ይበልልኝ። አለም ዳርቻ እኔ ጋር ሁሉ ሰላም። ቀጥይ።
ሰላም ሰላም የዝንጅብል ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልም። እንዴት ናችሁ? አዲስ ቤተሰቦች አይደለ? አዲሶቹ።
እሺ ሰላም፣ እኔ ሰላም ውድ ቤተሰቦች፣ የተከበራችሁት የገኒ ቤተሰቦች፣ እኔ በገኒ ነው እንግዲህ ጅንጅብል ነው ያድሱ።
ችግር የለውም።
እሺ ጅንጅብል ቤተሰቦች እንዴት ናችሁ? ሁሉ ሰላም? እኛ ደህና ነን። እናንተ እንዴት ናችሁ?
እና ምን አለ መሰላችሁ ቤተሰብ፣ ዛሬ ሁለቱንም ይዤ የመጣሁት ማለት ነው። እና በቀደም ቤት መጥተው ነበር ማለት ነው። እና የሆነ እቃ አልጋ ላይ አድርጌው ከሁለት አንዱ ማለት ነው። እና ዛሬ እዚህ የቀጠርኳቸው ምን እንደው ታውቃላችሁ፣ በእናንተ ፊት የወሰዱትን እቃ ቁጭ እንዲያደርጉልኝ ነው የምፈልገው፣ ከሁለታችሁ ማለት ነው።
የምን ዕቃ ነው?
የምን እቃ ብለሽ አትጠይቂኝ።
No፣ የምን ዕቃ ነው እንዴ?
ሰው እኮ ሲቀርቡት ጣጣው ብዙ ነው።
ምንድን ነው?
ያምሻል እንዴ?
ምንድን ነው የሚያመኝ?
የምን ዕቃ ነው?
ለምን ያመኛል?
ኧረ በእናትሽ ስነ ስርዓት ያዥ።
ጥቁር ቦርሳ ይዛችሁ ስታገላብጡት አለ።
የምን ጥቁር ቦርሳ ነው?
የእጅ ቦርሳዬን ጥቁር ቦርሳ
ምን ሊያደርግልኝ ነው አንቺን ቦርሳ የሚይዘው? እንዴ?
አልጋ ላይ ቁጭ ብላችሁ
እኔ አላስኩም። ወደ ቦርሳ ወደ ምን ነገር አየሁት ነገር የለም። ጤነኛ አይደለሽም እንዴ? ያምሻል።
ምንድን ነው ስትባባሉ አልነበር? አንቺ ምንድን ነው ስትባባሉ?
ኧረ ዝም ቤት ምንጊዜም ሰው ሲቀርቡት እኮ ኮተታም ነው።
ኧረ እንደዚህ ብለሽ
እናንተ ጋር
ምንድን ነው? ነይ ቁጭ በይ። ሰው ንቀት ሳይሆን ስሚ፣ ቁጭ በይ መጀመሪያ። አትፈራገጪ፣ ቁጭ በይ።
ዛሬማ ምንድን ነው?
አትፈራገጪ፣ ቁጭ በይ መጀመሪያ። ቆይ እንዴ ፈስ ያለበት ዝላይ አይችልም።
አይደለም።
አይደለም አትበይኝ ቲጂ። አልጋ ላይ ነበር አይደለ? ቁጭ
እኔ ምን አገባኝ? ለምን አልጋ ላይ አይደለም? ለምን እንትን ላል ምን አገባኝ? እኔ ስለሚመለከተኝ
ስርዓት ያለው ወሬ።
ምን አገባኝ?
ኧረ በእናትሽ ግን በእናትሽ ጤነኛ አይደለሽም እንዴ?
እንዴ ጥቁር ቦርሳ
አይደለም ቢያንስ እሺ፣ እኔም በይኝ፣ ግን እሷን እንደዚህ እንትን አትበል፣ ይደብራል። ምን ትገኝ እኔም በይኝ፣ ችግር የለም።
ለምንድን ነው የሚደብረው? በቃ እዛ ውስጥ 1,000 ብር ነበረው፣ ባዶ ቦርሳ ነው ያገኘሁት። 1,000 ብር ነበረው የለውም።
ጭራሽ 1,000።
ያምሻል እንዴ? ማን አንቺን 1,000
ይችላል።
ለሁለት ስታገላብ የምትሰጪኝ ለምንድን ነው? ለምንድን ነው የምትሰጪኝ? ወስደሽ ነው?
በስመ አብ ግን
አይደለም አይደለም፣ ቆይ አይደለም፣ አንድ ጊዜ ተረጋጊ እስኪ።
እኮ የሚሰጥ እኮ ምንድን ነው እንዴ?
ተረጋጊ።
እሰጥሻለሁ ማለት እኮ የወሰደ ሰው
አይደለም፣ ተረጋጊ። አንቺን 1,000 ማንም የወሰደ ሰው የለም።
በስመ አብ ግን አንለቅሽም።
ለምን ያደርግልኝ አንቺን 1,000 ብር ወስጄ ማለት ነው።
እንዴ እሰጥሻለሁ የምትይው ምንድን ነው? አንቺ ወስደሽ
1,000 ብር ብሩ ነው ከአንቺ
እኮ ለምንድን ስታገላብጡት ነበረ? እሱ ከወጣ ሸኝቻችሁ ስመለስ ነው እንትን ያላሉት። ለምን እኔ
ሸኝተሽ ስትመለሽ በርሽን ዘግተሽዋል።
ጊዜ ስለሌለኝ ማለት ጊዜ ስለሌለኝ ለዚህ ነው ዛሬ እዚህ ድረስ ኑ ብዬ በተመልካች ፊት ልጠይቃችሁ።
ኧረ ገኒ።
ኧረ ገኒ ስነ ስርዓት ያዥ። እውነት እንዳንቀያየም፣ አይ በትንሽ ነገር እንዳንቀያየም።
ምንድን ነው የምንቀያየመው?
አይደለም በቃ እንዴ ያምሻል። አንቺ ገና እኛ እንትን ኧረ በእናትሽ ገኒ ገና እንኳን ዩቲዩብ መስራት እንኳን አልጀመርንም።
ለምን አሻችሁት እኮ በጣም
ሌባ ትይናለሽ እንዴ?
እኮ መታ ተቀብላይ ቤቷ ተንገላትቼ መጥቼ አሁን ቢጠፋሽስ ቢሆን እኛን እንዴት ይሄን ያደርጋሉ ብለሽ ታስቢያለሽ?
እንዴ ምን ሆነሻል?
እንዴት ስንት ጓደኞች
ልስጥሽ ወይ?
አይደለም አይደለም፣ ስንት ሰው ይመጣል አንቺ ቤት?
ማኔ አሁን አይመጣም፣ ግን ተቀብዬ መጥቼ አልጋ ላይ ጥቁር ቦርሳ ነው። ግን አንቺም እሷም ተቀባበላችሁት
እና ተቀባበል ነው እና እኔ እና እሷ ተቀባበል ነው ማለት ነው።
እኮ ቦርሳ ስመጣ ከውጭ ስመጣ እንዲህ ለምን አደረጋችሁ ታዲያ? አንቺ እንደዚህ ብላችሁ ከዛ ወዲያው
እኔ ኧረ በእናትሽ፣ ኧረ ዞር በይ በእናትሽ። ጤነኛ አይደለሽም እንዴ? ያምሻል እንዴ? ማንም እንትን አይልም በእናትሽ። እግዚአብሔር ይደብራል።
ህይወት
ኧረ ወዲያ prank ኣችሁ ነው ለ prank አድርጉ።
የኔ ውድ፣ የኔ ውድ፣ የኔ ውድ፣ የኔ ውድ፣ የኔ ውድ።
አይደለም እንደ አንቺ አምሻል እንዴ? ገና ቪዲዮ እንኳን መስራት ሳትጀምር ሌባ ትሆናለሽ እንዴ?
ሰው ዘመድ ሄዶ ሄዶ አሁን እንደዚህ ግን ገኒ
አንቺ አልነገርሽኝ ግን አይደለም አይደለም።
ይቅርታ ቤተሰብ።
እኔ እኮ የገረመኝ ምንድን ነው ልንሰራ የመጣ ነው ቪዲዮ ሌላ
ይቅርታ እሺ፣ እሺ ውድ ይቅርታ እና
ልንሰራ የመጣ ነው ቪዲዮ የሆነ እንትን ነው ስለ ኑሮ ውድነት ምናምን ነው እንሰራለን ብለን እዚህ ጋር ያስቀመጠችን ማለት ነው። እንደ መልሳ ሌቦች ብላ ታስቀምጠናለች እንዴ? ልንሰራ እኔ እግዚአብሔርን ሀሳቤ ያሰብኩት ሌላ ለማውራት ተንገብግቤ ለማውራት
አይ ሁለተኛ ሰው የሆነ ቢሆን በስልክ ነው እንጂ ከቤቱ ላይ አይደል ሳረግ ሰው እንደ prank የምትሉት ነገር
ስልክ ያለሽ ጋር ስልኬ የለም።
እናስ እግዚአብሔር እና
የለም። እግዚአብሔርን።
የኔስ?
ምን ቦርሳሽ ውስጥ ሆናላ። ተረጋጊ።
ኧረ የለም።
ተረጋጊ። ቦርሳውም
የለም ማለት ብቻ ቦርሳ።
እና ስለዚህ ቤተሰብዬ ተረማመሳችሁ ምንድን ነው?
የት አለ ቦርሳ? የት አለ ስልኬ? ስልኬ የት አለ? የት አለ ስልኬ?
እዚያ አትፈትሹ።
ስልኬ የት አለ? ገነት ሀቅ ስልኬ እዛ ያማችኋል። ስልኬ የት አደረጋችሁት?
አንቺ እኔ prank አደርጋለሁ ብዬ ራሴ prank ልሆን።
ወይኔ ስልኬን ወስዶት ነው እንዴ?
እስኪ ተነሽ እስኪ።
የት አድርጋችሁት ነው? አላነሳሽም ከዛ ጋር
ተነሽ ተነሽ እስኪ።
እስኪ ሲያት ይኸው እዚህ ውስጥ።
ሌባ ሌባ ሰራው ግን የእውነት ነው የመሰላቸው። እግዚአብሔር ሰራውልኝ። አንቺ እራሱ ደብረሻል፣ አይገርምሽም?
ስለተጎዳው።
እና ቤተሰቦቻችን ይቅርታ እንግዲህ ያው በተለመደ
ኮስተር እኮ ነው ያልሽው። እኔ ሁለተኛ እናንተ ጋር አልሰራም። በቃ ተዋለሁ። እኔ ከቤቴ ተመልካቾች ተዋለሁ። የኔ ሰው የሚባል እኔ prank አልወድም።
ኮስተር እኮ ነው ያልኩት።
ማን ወሰደባት ነው ያልኩት። ኧረ እንደው ከባድ ነው። እናንተስ አብሮ የሚከታተል ነው ያልኩት። እኔ ግራ ገባኝ። እኔ አሁን ደግሞ እኮ በዙሪያችን አጥር አለ። አጥር አለ።
ትልመደው prank ልመጂው prank በብሩም ስላት እኮ እንዴት እንዲህ አትበይ እሰጥሻለሁ
አንዳንዶች እኮ እንዲህ እያሉ ነው አሉ። ሌባ ሰረቀኝ ብለው ያለ ነው የሚያስይዙ አሉ።
የምርሽን ነው እንዴ?
ምን ላድርግ እንደዛ።
እና ቤተሰብዬ እንግዲህ በአዳዲስ ነገር ጥሩ ጥሩ ነገር በማሲንቆ በክራር በጥሩ ነገር እንመጣለን።
ማሲንቆማ እናትዬ በርቱ ገንዬ፣ ቆይ እንሰራለን።
ስለዚህ ጥሩ ጥሩ ነገር ይዘን እንመጣለን ማለት ነው። እና ያው አዲሱ እንትኔን በራሴ ነገር ማለት ነው አይደለ ቲጂ፣ በራሴ ነገር እንትን ብዬ ማለት ነው። የዛ እንትኑ ብዙ ቀርቶታል ነው የተባልኩት። ያንን ደግሞ የሆነ ሰው ቃል ገብቶልኛል አዲሱ ሙዚቃ ማለት ነው። እና እንትኑን ጨምሮ እንደገና ልሰራልኝ ማለት ነው። ምንድን ነው ይሄ እንትኑ በጣም ስለቀነሰ አለኝ፣ በጣም ስላወረደው አለኝ። እና በአዲስ ነገር አይዞሽ፣ ጎበዝ ነሽ፣ የሰው መውደድ ይስጣችሁ፣ የሰው ፍቅር ይስጣችሁ ማለት ነው። እና ይሄኛውን ግጥሙን ማለት ነው እና አይቶት ማለት ነው። እና ስለዚህ ይችን ደግሞ አለ ክራር ገዝተሽ አለኝ ራስሽ ክራርና እንትን አድርገሽ አለባበሳችሁን አሳምራችሁ ልብስ ማለት ነው። ገባሽ? የት እንደ በሱሪ ምናምን ሳይሆን እንደ ባለፈው እዚህ ሄጃለሁ ልብስ። ስለዚህ በጥሩ ነገር አድርገን location ይመረጥና ማለት ነው። እና የክፍለ ሀገር ሁለት ቤቶች ምናምን የመዳም ቅመሞች ከሰማችሁ ይሄን ቪዲዮ እንትን ቪዲዮ ምናምን ሰርታችሁ ብልኩልኝ ደስ ይለኛል ማለት ነው። እና ይሄ ቪዲዮ በጣም ዋጋ ያስከፍላልና ተናግሬዋለሁ ከዚህ ቀደም ማለት ነው። እና ይሄን ዩቱቤ በሚሸጥበት ቤት ነው እና አርቲስት ነው እና ስለዚህ በጣም አንቺ እንትኑ ስላለሽ አለኝ በክራርና በማሲንቆ አለኝ ዋሽንትን ብቻ በጣም ሌሎች ሌሎች ነገርም ጥሩ ጥሩ አለባበስ አድርጋችሁ ከአረብ ሀገር እህቶችም ደግሞ ሳህን ወይ እያጠባ ወይ ቤት እየወለወላችሁ ሊሆን ይችላል፣ ኩሽና ምናምን ሊሆን ቁጥሬን የምታውቁ በቁጥሬ በቴሌግራምም በዋትሳፕም መላክ ትችላላችሁ ማለት ነው። መሳተፍ የምትፈልጉ ሁለት ልጆች ደግሞ አሉ። ስለዚህ ሁለተኛውን ክሊፔን ለመስራት የእናንተ እገዛም ያስፈልገኛል፣ የእናንተ አይዞሽ ማለት ያስፈልገኛል። ማለት የሰው ልጅ በገንዘብ ብቻ አይደለም፣ አይዞሽ ከጎንሽ ነው ማለት ትልቅ ነገር ነው፣ ዋጋ አለው። Share፣ subscribe፣ ቪዲዮውን ከነመጨረሻው ማየት ለእናንተም ይሄ ዋጋ ነው ነው የምላችሁና የሰው ልጅ ሁሌ ወድቆ አይቀርም፣ ይጣጣራል። በቃ ሁሌ እኔ በህይወት ዘመኔ ላይ ማለት ነው መከራ ሲደራረቡብኝ አቃተኝ ብዬ ጥየዋል ይልም ለምን ሌላ ነገር ደግሞ ቀይራለሁ ማለት ነው። እና ስለዚህ ደግሞ እኔ በዩቱቤም ብዙ ዋጋ ከፍዬበታለሁ፣ ተሰድቤ ብዙ ነገር ተብዬበታለሁ። ግን እስከ መሰረቅ ድረስ ያው የዚያ ጊዜም የእናንተ ድጋፍ ስላላችሁ ነው ዩቱቤ የተመለሰው ማለት ነው። አሁን ደግሞ ዳግም ለማይመለስ ለምን እዛው ቦታው እንድረሰው በቃ ጥሩ ጥሩ ነገር ተስትርስ አውጡኝ ማለት ነው። እና ስለዚህ አሁንም ደከመኝ ዩቱቤ ሄዷል ብዬ አላዝንም ማለት ነው። ያው ግማሽ እንትኔ ቢያዝንም ማለት ነው። ይሄ ለእናንተም ጥንካሬ ነው ማለት ነው። እና ስለዚህ ያ ሰው አንዱ እንትን ቢል እንዴት መራመድ እንዳለብን ደግሞ እዛ ጋም ማለት እዛ ጋም ደግሞ መሰበር አለ። በቃ ያንን እየተሰበራችሁ ቀና እያልን አንድ ቀን ወይ ፈጣሪ ጥሩ ነገር ይሰጠኛል ብዬ ነው። ገባችሁ አይደለ? ስለዚህ እኔ የምለው ነገር የለኝም። ቲጂ እስቲ በሉ።
እና አግዟት፣ ያው subscribe እያደረጋችሁ አበረታቷት። እንግዲህ አርቲስት ገነትን እያበረታታናት እግዚአብሔርን አግዟት። በቃ እውነት በቃ ምንም ብትሆን በቃ ታውቋታላችሁ። ከድሮም ጀምሮ እህታችሁ ነች፣ እናታችሁ ነች፣ ምን ሁሉ ነገር ነች። በቃ ደግሞ ሁሉም እህቱንም እናቱንም ያከብራል። እንደዛ ስለሆነ እባካችሁ ገኒን ታውቃላችሁ፣ የልቧ ብዙዎቻችሁ ገኒ ታወራለች እንጂ ልቧ ላይ ባዶ ነው የምትሉት። ትናገራለች፣ አዎ ትሳደባለች፣ ግን ትክክለኛውን ነገር ይዛ የምትወጥ ከተሳደበችም ማለት ነው። እና ስለዚህ እናንተም subscribe ያደረጋችሁ አበረታቷት፣ እዩዋት። በቃ እህታችሁ ነች፣ እናታችሁ ነች፣ ሁላችሁ። በተረፈ እንወዳችኋለን፣ እናከብራችኋለን።
አዎ ሰላም ቆዩ። አበረታቷት ገኒን። አዲስ ቻናል ደግሞ ሲመጣ ማበረታታት ነው። ውድ ተመልካቾቻችን፣ ቤተሰቦቻችን አበረታቷት፣ እንወዳቸዋለን።
እኛንም ሾፍ ሾፍ
እኛንም በያለንበት በየቤታችን በየጓዳችን ብቅ ብቅ በሉ። የገኒ ቤተሰቦች ቻው፣ እንወዳቸዋለን።
ለነገሩ ገኒ ብዙ ሰዎች እዚህ ጋር አንቺ ስለሚያውቁሽ እርግጠኛ ነኝ subscribe ሽ በአጭር ጊዜ ውስጥ እንደሚመለስ 100% እርግጠኛ ነኝ።
ኧረ ይመለስላታል።
በጣም የሚወዱሽ ልጆች አሉ።
አዎ ጥለሽን ነው የምትሄድ ገኒ።
በጣም
አንቺ እይታው ምን
ስለዚህ እስኪ አሁን በሁለት subscribe 30 view አለ። ይሄ ራሱ መታደል ነው ማለት ነው።
ሁለት ሰው አይቶ 30 view ነው ያለው።
30 view።
ሁለት ሰው አይቶ አንደኛ
30 view 30 subscribe
እና ስለዚህ please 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 አዲሱ ሙዚቃችን እንዲሰራ በጥሩ ነገር please የምለምናችሁ ነገር ማርያምን በቃ እስቲ አይዞ እንዲህ እያላችሁ ሲሆን ሞራል ስጡኝ፣ ሞራል ለሁላችንም ስጡኝ ማለት ነው። እና ስለዚህ ደግሞ ቁጥሬን የምታውቁ ቪዲዮ ወይ ምንጣፍ እያጠባችሁ ሊሆን እቃ እያጠባችሁ ሊሆን ይችላል።
ቪዲዮን ሰብስባችሁ ላኩላት፣ mention አድርጉላት።
ከመኪና አስቤዛ እያደረጋችሁ ሊሆን ይችላል። ያን ረዘም ያለ ቪዲዮ በጣም የምትጓጉ ሁለተኛ ሙዚቃው የት አለ ምናምን የምትሉን አሁን ቲጂ ጋራም ያው ተገናኝተናል። ብዙ ልጆችም መስራት የምፈልጉ ክሊፕ ውስጥ የሚሳተፉ ነገር ልጆች ካሉ ለምን እኔ ከመስራት ወደፊት እንጂ ወደ ኋላ አልልም። መሸነፍን አልወድም።
ከኛ ጋር ለመስራት የምትፈልጉ ልጆች ካላችሁ ቤታችን ክፍት ነው።
መሸነፍን አልፈልግም። ታያላችሁ ማለት አንዱ ሲያዘነብልብኝ አንዱ ያኛው ሲያዘነብል አንዱ ስለሆነ ለምን ያለው ነገር ደግሞ አስደስቱኝ። እወዳችኋለሁ፣ እናከብራችኋለሁ። ቻው። ስንት ደቂቃ ሆነ?
ቻው፣ ሰላም ቆዩ። መልካም ጊዜ ይሁንላችሁ።
ሰላም ሰላም ሰላም፣ የጅንጅብል ቤተሰቦች ተቀይሯልና ገኒ ዩቱብ የሚለው ተቀይሯልና በአዲስ መጥቻለሁ። ቤተሰቦቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። በያላችሁበት ሰላማችሁ ብዝዝት ይበልልኝ። እኔ አሁን ምንም አልልም። መልሳችሁ እዛው subscribe እያደረጋችሁ እንድታሳድጉኝ ነው የምፈልገው ነው የምንለው።
ሰላም ሰላም፣ የዝንጅብል ቤተሰቦች እንዲሁም የገኒ ቤተሰቦች፣ በድሮ ገኒ በአሁኑ ዝንጅብል፣ አሁንም ዝንጅብል እንዳልሽ
ርዕሱ እንትኑን አዎ ዝንጅብል ነው ያለው።
እና የቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልን። እንግዲህ ገኒን በደንብ ታውቋታላችሁ። ያው ባጋጠማት ነገር ዩቱብ አሽጣ ያው እዚህ ከትልቅ ወደ ትንሽ ወርዳለች። ያው እናንተ የመዳም ቅመሞች ሁሌም ሰው የምታነሱት ጀግኖች ናችሁ። እንደ ጀግንነታችሁ ደግሞ አሁንም ደግሞ እንደዚህ ብድግ አድርጓት እስቲ በእናታችሁ እና አበረታቷት ገኒን። ያው ታውቃላችሁ ብዙ ብዙ ነገር ደርሶባት ነበረ። በአሁኑ ሰዓት ግን ያው እግዚአብሔር የተመሰገነ ሁሉ ነገር አልፎ ያው እንደውም እሱ መኖሩ እሷ በቃ ዩቱብ ባይኖርስ ምንድን ነበር የምትሆኙ ማለት ነው። ዩቱቡን ስለሸጠችው በዩቱብ አሁን አዲስ ከፍታለች። በቃ አበረታቷት ነው። ሌላ ምንም የምናገረው ነገር የለም። ያው እግዚአብሔር ይመስገን ነው የሚባለው ለሁሉም ነገር። አንዴ ትወርቃለህ፣ አንዴ ትነሳለህ። ገብቶሻል? ሁሌም እንትን ነገር የለም አይደለ?
ሁሌ የሰው ልጅ ያገኛልም ያጣልም ማለት እኔ ዛሬ ብቻ አይደለም የራሴ ምግብ ቤት ኖሮኝም አይቼዋለሁ። ሁሉ ነገር ማለት ነው ማጣትንም ማግኘትንም ስላየሁም ማለት ነው። ስለዚህ ምንም አይመስለኝም። ግን ያው ቁጭ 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 ብዬም የቤት ኪራይ ከየትም አይመጣም አይደለ? ይህም ደግሞ የሆነ ነገር ስላለኝ ነው፣ ይሄ ስላለኝ ነው ደረቴን ነፍቼ ዛሬ ብዙም ባይሆን የሰው ልጅ ደግሞ የኛ ልጆች የሆነ ችግር ሲደርስባችሁ ማለት ነው እና በጣም ማጣጣል በጣም በቃ ይወዳል። ብዙ ታዝቤበታለሁ በዚህ ወር ማለት ነው። እና ፋሲካ ምንድን ነበር? ከዚያ በፊቶች ብዙ ወራቶች ብዙ በር ዘግቼ ብቻዬን ነበር ቁጭ ምለው ማለት ነው። እና ብዙ ቪዲዮም አለቅም አሰራምም ማለት ነው። እና ፈተና ያለ ነው። እና እኔ ይሄን ዩቱብ ለመሸጥ ማለት ነው ስንት ቦታ መሰላችሁ ዝቅ በቃ አለ አይደለ? በስመ አብ ማጣት ክፉ ሰው ነው። እኔ ምንም አይመስለኝም። ለምን ለምጄዋለሁ፣ አዲስ ነገር አይደለም። ዛሬ ለእኔ ማጣት ማግኘትም አዲስ ነገር አይደለም። እና አንዳንድ ደግሞ አፋችሁ እንደ በረት ክፍት ያለ ሰዎች ማለት ነው ለራሳችሁ ሳትሆኑ ሰውን ዝም ብላችሁ የሰው ራስ የሰው አእምሮ እንደዚህ ማለት ነው። እና እነ ቅንቅናሞች ሲጀመር እኔ ከእንደዚህ አይነት ሰው እንትን ጠይቄም አላቅም፣ ምንም ብዬ አላቅም። አንዳንድ ደግሞ አላችሁ ማለት ነው እና ስለዚህ ትመጡብኛላችሁ እንጂ እኔ ሰው ላይ መጥቼ አላቅም። በህይወቴ እኔ አንድን ሰውን ሀክ ብዬ ተዋለሁ፣ ተመልሶ ራሱ ይቅርታ ብሎ ይጠይቃል ማለት ነው። ስለዚህ አፍ ሲከፈት ጭንቅላትም ይከፈታል ማለት ነው። እና እኔ ብዙ መናገር አልፈልግም በአሁኑ ሰዓት ማለት ብዙ ነገር እኔ ብዙ የሚያሳስበኝ ብዙ የሚያስጨንቀኝ ነገር አለ ማለት ነው። እና ስለዚህ ደግሞ አንድ ሰው ማለት ነው እና በዚህ አጋጣሚ የምናገረው የሰው ልጅ እኮ ዘር መርጦ አይደለም የሚወለደው። ዘር የሰው ልጅ መርጦ አይደለም የሚወለደው ማለት ነው። ስለዚህ አንድ ሰው ቀረብን ብለን የሆዳችንን ስናወጣ አንቺ ኦሮሞ ነሽ እንትና ኦሮሞ ነሽ ዘር መርጠ ነው አይደለም የሚመጣው። ዛሬ ይሄ መጣና ስለዚህ ደግሞ እንደዚህ አይነት ነገር ካፋችሁ ቆጠብ ብትሉ ጥሩ ነው። ሳልናገር አላልፍም። ከዚህ ቀደምም ተናግሬዋለሁ ማለት ነው። እና እምነቴ የምትባለው ሴትዮ እየተሳደበች ነው አሉ። ቲጂ ምንድን ነው?
እኔ ከእሷ ጋር ምንም ንግግርም የለኝም። እኔ ከዚህ በፊትም ታውቂያለሽ፣ እኔም ብዙ ነገር ሲናገረኝ ነበረ። ከዛ በኋላ እኔም ትቼ ነበረ።
እኔም ትቻለሁ፣ ተናግረናል።
አይ ግን እኔ በጣም ይደብራል። በቃ እኔ በነገራችን ላይ እኔ አዲስ አበባ ነኝ። እኔ ስለ ሀገር ስለ ዘር ማውቀው ጉዳይ የለም። እኔ ተወልጄ ያደግኩት አዲስ አበባ ነው። እኔ ምንድነው እኔ በአገር ሳይሆን እኔ የት ነው ሰፈርሽ ነው እንጂ የት ነው ሀገርሽን አላውቅም። ስለዚህ እኔ በእናታችሁ ፈጠራችሁ በቃ እኔ ብሔር ውስጥ አታስገቡ እና በጣም ይደብራል። እኔ እንደዚህ አይነት ነገር ባይደረግ ደስ ይላል። ሁሉም እኮ ዘር መርጦ አይደለም የተመረተው አይደል? የተመረተው የተወለደው።
ማንኛችንም ኢትዮጵያዊ በመሆናችን መኩራት
ኢትዮጵያዊ ነን።
ኢትዮጵያዊ በመሆናችን
አሁን እንኳን ገኒ እርዳታ ላይ ማለት ነው በጣም የሚገርምሽ ነገር እርዳታ ላይ እንኳን አሁን በቀደም ቆይ ልንገርሽ፣ በቀደም ልትሆን አብርሽ የቄራው በእናትሽ እንደ ዘር ምን ሃይማኖት ይመርጣል?
እየመረጡ
ቲክቶክ ላይ ተጥደው ስለ አብርሽ የቄራው ዘር ምናምን ይመርጣል ምናምን ብሎ ሲያወሩ ነበር። በጣም ነው የገረመኝ።
ስለ ኢትዮጵያዊነት
ስለ ኢትዮጵያዊነቱ ይሰብካል እንጂ ስለ ኢትዮጵያ ስለሆነ ብቻ አንድ ኢትዮጵያ ነው ኢትዮጵያ ነው የሚል ሰው ነው እንጂ እንደዚህ ይሄን ያህል ደረጃ ነው የወረድ ነው ማለት ነው። እና please ባካችሁ በቃ ብንስማማ እና አንዳንድ ሰዎች ናቸው ያው ስለ ዘር ምናምን ብትሉት እኔ ዘር እኔ መርጬም አይቼም እንትን አላውቅም። Please ዘር ባታስገቡ።
እና ስለዚህ Like share እያረጋችሁ ባንዴም ባይሆንም እዛው ቦታው ላይ እንድታስገቡ ቪዲዮውን እንድታጫወቱልኝ እፈልጋለሁ ማለት ነው። በትህትና ጠይቃችኋለሁ ማለት ነው። ስለዚህ ደግሞ አሁን አዲሱ ስራዬም ደግሞ በአዲስ ቶሎ ቶሎ እስቲ እናንተ ቪዲዮውን አጫውቱት። አዲስ
ሰዓቱም እንዲሞላላት subscribe
ማለት ነው። ስለዚህ አበረታቱኝ ነው የምለው። በቃ ይሄ ነው እና እንደገና ደግሞ ይሄ ስልክ ወደዚህ ስለው ወደዚህ ስለው ይወስደኛል፣ ወደዚህ ስለው ይወስደኛል። ችግር ነው አንቺ ኧረ በስመ አብ location ኑ በጣም ነው የሚያስቸግረው፣ በጣም ነው የሚያስቸግረው።
ስልኩ።
እና ስለዚህ ይሄንንም እንትን የሚለኝ ካገኘሁ አማራጭ የለኝም ነው የምላችሁና ስለዚህ ራሱ እንደ በፊቱ የራሱ ይሄኛው normal ነው፣ ያኛው ግን እንትኑ ስልኮች location ኑ ራሱ ይለያያሉ ማለት ነው። እና አሁን የበፊቱ በጣም አሪፍ ነው ካሜራው ምኑም፣ ይሄም አሪፍ ነው፣ ግን ይሄ ደግሞ በራሱ ጥቁር ካሜራ ነው እና ስለዚህ መላው ጠፋኝ እንዴት እንደማደርገው። እና በያላችሁበት ሰላማችሁ ብዝት ይበልልኝ። እንደማታሳፍሩኝ እርግጠኛ ነኝ። እንግዲህ ያጠፋሁትም ካለ
ይቅርታ።
የሰው ልጅ የሰው ልጅ ያጠፋልምም ምንም ይላል፣ የአፍ ወለምታም ሊኖር ይችላል።
ይቅርታ።
እኔ በበኩሌ ግን ያጠፋው ነገር የለም እላለሁኝ እና አሁንም እሄዳለሁ። ፈተና ቢበዛብኝ እየተራመድኩ ወደኋላ ፈተና በዛብኝ ብዬ የተውኩት ነገር የለም። ለምን? የራሴ ንብረት ስላለ። ግን ገዢዎች ውይ ቸግሯን ነው ከተባለ በቃ 3 ብር ብትሏቸው 10 ብር ብትሏቸው ደስ ነው የሚላቸው። ግን ያው የራሴ ስለሆነ አላፈርኩበትም። የተሰደብኩ የተጎዳሁበትም ቢሆን እያዘንኩም ቢሆን ምንም ማድረግ አንችልም ማለት ነው። እና ስለዚህ አሁን በዚህም ደግሞ እስቲ አበረታቱ ቪዲዮ፣ ምን ችግር አለው? አይከፈልበትም። እና ስለዚህ
እኔ ግን ገኒ እግዚአብሔርን በጣም ነው ያዘንኩት።
እኔ ራሴ
በጣም የተሰማኝ እግዚአብሔርን ያኔ ብዙ ተሰድበሽበታል፣ ብዙ ለፍተሽበታል፣ ያልሆነ የሆነ ቅብጥርጥር አድርገሽ አፈር ድሜ ሰርተሽ ያገኙ subscribe ነው።
ዋጋ ከፍዬበታል።
ባትሸጪው እኔ ደስ ይለኝ ነበር፣ ግን በጣም ነው ያዘንኩት እውነት።
አሁንም ያው አበረታቱኝ። እዛው ቦታው እንደምትመልሱኝ እርግጠኛ ነኝ። በ24 ሰዓት ባይሆንም ማለት ነው። እና ደግሞ ታረጉታላችሁ። 24 ሰዓት ጥሩ ጥሩ ነገር ይዤ እመጣለሁኝ። በ24 ሰዓት monetize እንደምታረጉኝ እርግጠኛ ነኝ ማለት ነው። እና ስለዚህ አይከፈልበትም። ቤተሰቦቼ፣ የድሮቹ ቤተሰቦቼ ተመለሱና ስግስግ በሉ ቦታው ቦታው እና ወዳችኋለሁ።
ገባ ገባ በሉ። Like share እያደረጋችሁ
እወዳችኋለሁ። በቃ።
እንወዳችኋለን። ሰላም ሁኑ።
ሰላም።